ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ጽንስ አልባ እርግዝና ሲሆን ወይም በእንግሊዝኛው molar pregnancy ብለን የምንጠራው ሲሆን እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ እንደምትወዱት ተስፋ አለን። እንግዲህ ውድ አድማጮቻችን፣ ዛሬ ይዘንላችሁ የቀረበው ርዕስ ጽንስ አልባ እርግዝና ስለሚለው ነው ማለት ነው። እርግዝና ተብሎ እንዴት ጽንስ አልባ የሚለው ነገር ትንሽ ግራ ሊያጋባችሁ ይችላል። ነገር ግን ያው ጽንስ ይኖራል፣ ግን እዛ በኋላ ጽንሱ normal ልጅ ሳይሆን ሲቀር ወይም ደግሞ ወደ ሌላነት ነገር ሲቀየር ማለት ነው ጽንስ አልባ እርግዝና ብለን የምንጠራው። Pregnancy ማለት ምንድን ነው ስንል ከሴቷ እንቁላልና ከወንድየው ወንድ የዘር ፍሬ በሚገናኙበት ጊዜ ጽንስ ይፈጠራል ማለት ነው። ከዛ በኋላ ያ ጽንስ ወደ ማህፀን ይሄድና ከማህፀን ግድግዳ ጋር በመጣበቅ የእንግዴ ልጅ የሚለውን ነገር ይሰራል። Then የእንግዴ ልጅ በሆድ ውስጥ ያለው ልጅ ለ9 ወር ይመግበዋል ማለት ነው። ግን አንዳንዴ ይሄ እውነታ ወይም ይሄ ሂደት በተለያየ አጋጣሚ ሊደናቀፍ ይችላል። ይሄ ሂደት ሲደናቀፍ ነው ጽንስ አልባ እርግዝና ብለን የምንጠራው። ይሄ እንግዲህ molar pregnancy ወይም ደግሞ ጽንስ አልባ እርግዝና ብለን የምንጠራው የእንግዴ ልጁ ወይም placenta ብለን የምንጠራው ትክክለኛ እድገት ሳያድግ ሲቀር ማለት ነው። ይሄ ማለት normally ማደጉን ትቶ በውስጡ tumor ወይም እጢ ተፈጥሮበት እዛ በኋላ ይሄ እንግዴ ልጅ በውሃ የተሞላ ሽፋን ወይም fluid filled sacs ብለን የምንጠራው ውስጡ ሲይዝ ነው እንግዲህ ጽንስ አልባ እርግዝና የምንለው ማለት ነው። Normally fertilized ሆኗል፣ ግን ወደ ማህፀን ከሄደ በኋላ ወደ ሌላ tissue ሲቀየር እና በውሃ የተሞላ ከረጢት ሲፈጥር ከ1000 ሴቶች ውስጥ አንድ ሴት ይህ አይነት እርግዝና ሊያጋጥማት ይችላል። በሁለት አይነት መንገድ ይከሰታል ማለት ነው። Molar pregnancy ወይም ጽንስ አልባ እርግዝና የምንለው አንደኛ እንግዲህ complete mole pregnancy የምንለው ነው። ሁለተኛ ደግሞ partial molar pregnancy ብለን የምንጠራው ነው ማለት ነው። ሙሉ ለሙሉ ጽንስ አልባ ሲሆንና በከፊል ሲሆን እንደማለት ነው። ሁለቱም benign ናቸው። ሁለቱም better outcome የላቸውም፣ ልጁ አይኖርም ማለት ነው። ልዩነታቸው ግን ምንድን ነው? Complete ወይም ደግሞ ሙሉ ለሙሉ ጽንስ አልባ እርግዝና ስንል ችግሩ ያለው placenta ው ላይ ብቻ ነው ማለት ነው። ስለዚህ placenta ው abnormally በተሳሳተ መንገድ proliferate ያደርግና የሆነ ስራ ስር የመሰለ ነገር ሲፈጥር ማለት ነው። ምኑ የእንግዴ ልጁ ብቻ ማለት ነው። በዚህ ነገር ውስጥ ምንም አይነት ልጅ ምልክት አይኖርም ማለት ነው። ሙሉ ለሙሉ ልጅ ያልሆነ ነገር ነው የሚፈጠረው። ስለዚህ ልብ ምትም አይኖርም። ይሄ complete molar pregnancy የምንለው ነው፣ ሙሉ ለሙሉ የምንለው። Partial ወይም በከፊል የምንለው ደግሞ ምንድን ነው? ከፊሉ የእንግዴ ልጅ ህዋስ ሲሆን ከፊሉ ደግሞ የ fetal ኡ ህዋስ ነው ማለት ነው። ይሄኛው የተወሰነ ልጅ መፈጠር ጀምሮ ነበር። ስለዚህ ግማሹ የልጅ ህዋስ ነው፣ ግማሹ ደግሞ የእንግዴ ልጁ ነው ማለት ነው። በዚህ ጊዜ በከፊል ነው እና መጀመሪያ አካባቢ ላይ የተወሰነ የልብ ምት ምናምን ሊደመጥበት ይችላል። እየቆየ ግን ይሞታል፣ ያው ይወርዳል ማለት ነው። Partial ስንል የሁለቱ የእንግዴ ልጁም የልጁም ጥምረት ነው። Complete ስንል ደግሞ የእንግዴ ልጁ ብቻ ከሆነ ነው። እንግዲህ ምንድን ነው ምክንያቶቹ ብለን ስንጠራ cause ኡ የሚባለው የዘረመል ችግር ነው ወይም ዲኤንኤ ችግር ነው ማለት ነው። በዋናነት የሚጠቀሰው እሱ ነው፣ ዲኤንኤ ብለን የምንጠራው ነው። ከእናቲቱ ወይም ከአባትየው ዲኤንኤው ላይ ችግር ካለ፣ ለምሳሌ የእናቲቱ እንቁላል፣ እንግዲህ አንዲት ሴት በመቶ ሺዎች የሚቆጠር እንቁላል በየጊዜው ታመርታለች። ከነዛ ውስጥ ግን የተወሰኑትኝ በተለይ እድሜዋ እየገፋ ከ35 ዓመት በላይ ከሆነ genetically ዘረመል ለውጥ ያመጣል egg ኡ ማለት ነው። ስለዚህ ይሄ የተሳሳተ ወይም ደግሞ ትክክል ያልሆነ እንቁላል ከ ovary ወይም እንቁላል አቃፊ ብለን የምንጠራው ወደ ማህፀን የሚለቀቅበት ሂደት በየወሩ አንዳንድ እንቁላል ይለቀቃል እና ሁሌ የሚለቀቀው እንቁላል normally ወይም ደግሞ ጤነኛ የማይሆን እንቁላል ነው ማለት ነው። ይሄ normal ወይም ጤነኛ የማይሆነው እንቁላል sperm በሚያገኝበት ጊዜ ወደ normal ልጅ ይቀየራል ማለት ነው። ይሄኛው ግን ከብዙ ሺዎች egg ውስጥ፣ እንቁላል ውስጥ genetically በ DNA ችግር ያለበት ወይም ደግሞ ትክክል ያልሆነ እንቁላል ወደ ማህፀን ይለቀቃል ማለት ነው። በሚለቀቅበት ጊዜ ይሄ ባዶ የሆነ ወይም የ genetic ችግር ያለበት የእናቲቱ እንቁላል ወይም egg sperm ኡ ይመጣና ያገኘዋል ማለት ነው። Fertilized ያደርገዋል። ስለዚህ ሁለቱ ጽንስ ይፈጥራል ማለት። ጽንስ በሚፈጠርበት ጊዜ የአባትየው genetics ወይም የአባትየው ዲኤንኤ ብቻ ነው ያለ። ምክንያቱም የእናቲቱ empty ነው፣ imperfect ነው የእናቲቱ egg ኡ። የወንድየው ወይም የአባትየው ግን አለ። የ sperm ኡ normal genetics ነው፣ የእናቲቱ ግን normal አይደለም። በዚህ ጊዜ molar pregnancy ሊፈጠር ይችላል ማለት ነው። የ genetic ችግር የምንለው ነው። በተመሳሳይ reverse ም ይሰራል። የወንድየው sperm genetically ችግር ኑሮበት የሴቷ ትክክልም ቢሆን genetically problem ወይም የዘረመል ችግር ያለበት sperm ጽንስ በሚፈጥርበት ጊዜ ይህን molar pregnancy የሚባለው ነገር ሊፈጠር ይችላል ማለት ነው። ስለዚህ በዋናነት እንግዲህ cause ኡ DNA cause ነው ማለት ነው፣ ወይም የዘረመል ችግር ነው ብለን ነው የምንይዘው። ግን risk factor ኦች ግን አሉ። Risk factor ማለት ሊያጋልጠን የሚችል ነገሮች አሉ። አንደኛው ኤጅ ነው፣ ሁለተኛው history ነው፣ እድሜና የኋላ ታሪክ ነው ማለት ነው። በእነዚህ በምናይበት ጊዜ እድሜ ስንል ለምሳሌ አንዲት እናት ልጁን በምትጸንስበት ጊዜ ከ35 ዓመት በላይ ከሆናትና ከ20 ዓመት በታች ከሆናት molar pregnancy ወይም ደግሞ ይሄ ጽንስ አልባ ህፃን ሊፈጠር። ይሄ ምንድን ነው የሚያሳየው? እድሜያችን በተለይ ከ35 ዓመት በላይ እየሆነ በመጣ ቁጥር ያው እንደ egg ኡ ላይ የ DNA problem ወይም ደግሞ genetically problems ሊያመጣ ስለሚችል ችግር ሊፈጥር ይችላል ማለት ነው። በዚህ ምክንያት molar pregnancy ሊፈጠር ይችላል ማለት ነው። ሁለተኛው ታሪክ ነው፣ የኋላ ታሪክ ነው። የኋላ ታሪክ ብለን ስንሄድ እች ልጅ ከአሁን በፊት አንድ ጊዜና ከአንድ ጊዜ በላይ molar pregnancy አጋጥሟት ከነበረ ደግሞ የማጋጠም እድሉ ከፍተኛ ነው ማለት ነው። ሶስተኛ ሁለትና ከዛ በላይ ጽንስ መጨንገፍ አጋጥሟት ከሆነ ወይም abortion ብለን የምንጠራው የጽንስ መጨንገፍ አጋጥሟት ከሆነ ጽንስ አልባ እርግዝና እንዲፈጠር ይችላል ማለት ነው። እነዚህ እንግዲህ risk factor እንላቸው ናቸው ማለት ነው። የሚያነሳሱ ወይም ደግሞ ደጋፊ ናቸው ማለት እንዲፈጠር ሊያበረታቱ ይችላሉ ማለት ነው። Risk factor ኡ ወይም ምክንያቱን አየን ማለት ነው። አጠቃላይ አሁን የምናየው ምንድን ነው ምልክቶቹ፣ የሚያሳዩት ምልክት፣ ጽንስ አልባ እርግዝና ያላት ሴት ምንድን ነው የምታሳየው ምልክት ብለን ስናይ አንደኛ በጣም ደማቅ ቀይ ወይም ጥቁር የሆነ ከማህፀን የሚወጣ ደም መኖር ማለት ነው። ደማቅ ቀይ እስከ ጥቁር ሊሆን ይችላል። ይሄ ብዙ ጊዜ የሚፈጠረው ይሄ ደም የሚጀምረው first trimester ወይም የመጀመሪያው 3 ወር እርግዝና። ይሄ ደም ካለባት እንግዲህ ብዙ ጊዜ ሙሉ የጽንስ አልባ እርግዝና ባል ነው የሚፈጠር ነው። አብሮት ከደሙ ጋር ይሄ grape like cyst ምንለው ወይም ደግሞ የወይን ፍሬ የመሰለ ከረጢት ወይም ደግሞ የረጋ tissue ህብረ ሕዋስ አብሯት ደሙ ጋር ሊወጣ ይችላል ማለት ነው። ስለዚህ እንደዚህ አይነት ደም ከወጣ molar pregnancy ሊሆን ስለሚችል ወደ ሕክምና በፍጥነት ጎራ ማለት አስፈላጊ ነው ማለት ነው። ሁለተኛው እንግዲህ ከፍተኛ የሆነ HCG level ነው። ይሄ እንግዲህ በሕክምና ደረጃ የሚታወቅ ነው። ይሄ ሆርሞን ብዙ ጊዜ በ pregnancy ላይ የሚፈጠር ሆርሞን ነው ወይም ደግሞ እርግዝና በሚኖር የሚፈጠር ሆርሞን ነው ማለት ነው። ይሄ ሆርሞን በ molar pregnancy ጊዜ ከመጠን በላይ ይጨምራል ማለት ነው። ምክንያቱም የ placenta ወይም የእንግዴ ልጅ መጠን ስለሚጨምር placenta ው ጨመረ ማለት ደግሞ HCG የሚባለው ሆርሞን ይጨምራል ማለት ነው። ይሄ በደም ወይም በሽንት ካረገዘች ሴት የሚታወቅ ነው ማለት ነው። HCG የምንለው ሆርሞን መኖር ሴቷን nausea፣ ማጥወልወል፣ vomiting፣ ትውኪያ እንዲኖራት የሚያደርግ ነው። በዚህኛው በሽታ ደግሞ በጣም በከፍተኛ ደረጃ placenta ውም ስለሚጨምር HCG መጠኑም ስለሚጨምር nausea እና vomiting ወይም ደግሞ ማጥወልወልና ማስታወክ በጣም ይበዛባታል ማለት ነው። በሌላ አባባል የ hyperemesis gravidarum የሚባለው በጣም ከልክ ያለፈ ትውኪያ ሊኖራት ይችላል ማለት ነው። ስለዚህ ትውኪያው በጣም ጊዜው ከረዘመና በጣም severe ከሆነ ጽንስ አልባ እርግዝና ሊሆን ይችላል ብላ መጠርጠር አለባት እና ወደ ሕክምና ጎራ ማለት አለባት ማለት ነው። ከዛም በመቀጠል pelvic pain and pressure ነው። Molar pregnancy ብለን የምንጠራው የመጀመሪያዎቹ ወር አካባቢ የእናቲቱ ጽንስ በጣም ይጨምራል፣ ሆዷ በጣም ይገፋል ማለት ነው። ሆዷ ገፋ ማለት ከ normal ሴት ከሚኖራት በላይ፣ ለምሳሌ የ3 ወር እርግዝና ሆና ግን የ5 ወር የ6 ወር መምሰል፣ ሆዷ በጣም ትልቅ መሆን ማለት ነው። ትልቅ መሆኑ በራሱ ደግሞ በጣም መጨመሩ pelvic ታችኛው ሰውነቷ ክፍል pain ህመምና pressure ጫና እንዲሰማት ሊያረጋት ይችላል ማለት ነው። ስለዚህ እነዚህ ሁሉ ሊኖሩ ይችላሉ። ሌላው እዛውም ጋር ተያይዞ በሕክምና የሚለዩ ቢሆኑም የደም ግፊት መጨመር፣ anemia፣ የ iron ማነስ ወይም ደግሞ የደም ማነስ፣ preeclampsia በእርግዝና ጊዜ የሚመጣ ግፊት ሊኖራት ይችላል። Ovarian cyst የእንቁላል አቃፊ cyst ሊኖር ይችላል። Hyperthyroidism ይሄ ደግሞ የታይሮይድ ሆርሞን መጨመር፣ እንደዚህ አይነት ነገሮች ተያይዞ ሊከሰትባት ይችላል ማለት ነው። እቺ ሴት እንግዲህ አንድ ሴት በተለያየ አጋጣሚ diagnose ልትሆን ትችላለች። በሽንት፣ በደም፣ በአልትራሳውንድ፣ እዛም ከፍ ካለ በ MRI እና CT scan ሊለይ ይችላል ማለት ነው። HCG ም ሊለይ ይችላል። ግን HCG ብቻውን ቋሚ ላይሆን ይችላል። ምክንያቱም ሌሎች በሽታዎች አሉ HCG እንዲጨምር የሚያደርጉና HCG ንም እንልካለን፣ ግን ሌሎች ጋር ከአልትራሳውንድ ጋር አብረን ልንለየው እንችላለን እና ብዙ ጊዜ በረዶ መስሎ ልጅ የሌለው ክምር መስሎ ይታያል ማለት ነው። አንደኛ በቃ ደማቅ የሆነ ደም መፍሰስ ብለናል። የወይን ፍሬ የሚመስል አብሮ የተቀላቀለበት ከፍተኛ ማስመለስና ማቅለሽለሽ ሊኖር ይችላል። የወይን ፍሬ የመሰለ ነገር ከብልት መውጣት አብሮ ደሙ ጋር፣ ከፍተኛ የሆድ ቁርጠት መኖር፣ ከጤነኛ እርግዝና የተለየ የሆድ መጠን መጨመር፣ የጽንስ የልብ ምት አለመሰማትና እንቅስቃሴ አለመሰማት ነው። አዎ፣ በተለይ አሁን complete ያልነው ሙሉ ያልነው ላይ ምንም ልጅ የለም። ስለዚህ ሆዷን ብትዳስሰው ሴት የልጅ እግር እጅ ምናምን አታገኘውም። ምክንያቱም ክምር ዝም ብሎ ባዶ tissue ነው፣ ባዶ ህዋስ ነው። ገና እንቅስቃሴ ምናምን አይኖርም ማለት ነው። ሌላው የደም ግፊት፣ በእርግዝና ጊዜ የሚከሰት ደም ግፊት፣ የደም ማነስ፣ እነዚህ ሁሉ ምልክቶች ናቸው ማለት ነው። ሌላው ውስብስብ ችግሮች ናቸው ወይም complication ብለን የምንጠራቸው ናቸው። ውስብስብ ችግሮች ወይም complication የምንላቸው እየቆየ በመጣ ቁጥር ሊፈጠር የሚችል ነው። አንደኛው ኢንፌክሽን ነው። ሙሉ ለሙሉ በደም የሚዛመት ኢንፌክሽን፣ የማህፀን ኢንፌክሽን ሊኖር ይችላል። የወሊድ ጊዜ ለደም ግፊት መጋለጥ፣ preeclampsia መጋለጥ፣ የደም ማነስ መኖር፣ እነዚህ ነገሮች አሉ። እንደገና shock የሚባለው በደም መፍሰስ ምክንያት የሚመጣ shock፣ ራስን መሳት፣ እንዲህ እንዲህ ነገሮች ሊመጣ ይችላል ማለት ነው። እንግዲህ ሌላው ሕክምናው ነው። ሕክምናው እንግዲህ የመጀመሪያው የሚሆነው complication ኦችን ወይም ደግሞ ውስብስብ ችግሮችን ማከም ነው። ኢንፌክሽን ካለ ኢንፌክሽን ማከም፣ ደም ማነስ ካለ የደም ማነሱ ማከም እና ግፊት ካለ ግፊቱ ማከም። የመጀመሪያው የሚሆነው ውስብስብ ችግሮችን ማከም ነው የሚሆነው። ከዛም ቀጥሎ tissue ን የማስወገድ ስራ ነው ህክምና የሚሆነው። Tissue እንዴት ነው የምናስወግደው ሲባል የመጀመሪያው የማስወገጃ ዘዴ dilatation and curettage ምንለው ነው፣ ማስወጣት ማለት ነው። ይሄ የመጀመሪያው type ህክምና ነው። በዚህ መንገድ ባዶ እናደርገዋለን tissue ውስጡ ማለት ነው። ይህም procedure እንጠቀምበታለን ማለት ነው። ሁለተኛው ኬሞቴራፒ ነው። ኬሞቴራፒ ምንድን ነው? አንደኛ ወደ ካንሰር የመሄድ እድል ይኖረዋል ብለን ካሰብን ነው ኬሞቴራፒ የመጨረሻ stage የምንጠቀም ወይም በ dilatation እና curettage ወጦላት ከዛ ክትትል ስናደርግ ወደ ካንሰር የመቀየር ወይም ደግሞ tissue ሙሉ ለሙሉ ያልወጣም ብለን የምናስብ ከሆነ ኬሞቴራፒ ልንጠቀም እንችላለን። ሌላው ሶስተኛው ብዙ ጊዜ ለዚህ ህክምና ማንጠቀምበት ግን እንደ አማራጭ የምንይዘው hysterectomy የምንለው ነው። Hysterectomy ማለት ቀዶ ህክምና ነው። ያ ማለት ማህፀንን ማስወጣት ማለት ነው። ስለዚህ ይሄ ግን ሊሆን የሚችለው አንደኛ ልጅቱ maybe ከ40 ዓመት በላይ ሆኗት ሊሆን ይችላል። የሚበቃትን ልጅ ያክል ወልዳ ሊሆን ይችላል። ካሁን በኋላ መውለድ አልፈልግም ካለች እንደ አማራጭ hysterectomy ልንጠቀም እንችላለን ማለት ነው፣ ማህፀኗን ማውጣት። እዛ ውጭ ግን በዋናነት dilatation curettage ነው፣ ጠርጎ ማስወጣት፣ ያን tissue ን ጠርጎ ማስወጣት ነው። ሌሎችም ህክምናዎች አሉ እንደ አስፈላጊነቱ የሚታዘዙ ማለት ነው። ይሄን ይመስላል እንግዲህ ህክምናው። እዛ ውጭ ተጠርጎ ከወጣላት ወይም ህክምናው ከተደረገላት በኋላ after care አለ። Care የምናደርገው ምንድን ነው? በጣም ትኩረት መስጠት ያለብን አንደኛ እስከ አንድ ዓመት ድረስ ክትትል ያስፈልጋታል ሴት። አንደኛ የ HCG መጠኑ መቀነሱ መታየት አለበት፣ negative መሆኑ መታየት አለበት፣ tissue ዎች አለመቅረታቸው check መሆን አለበት፣ ወደ ሌላ ወደ ካንሰር አለመቀየሩ check መደረግ አለበት። ስለዚህ ሐኪሞቹ በአንድ ዓመት ክትትል በየሳምንቱ ይችላል በየሁለት ሳምንት ሲጠሩ በደንብ መከታተል ያስፈልጋል። ለአንድ ዓመት ክትትል ማድረግ ያስፈልጋል ማለት ነው። ከዛ ውጭ ውስጥ ላይ የቀረ tissue ወይም ደግሞ ህብረ ህዋስ አለመኖሩን check ማድረግ አለብን። ካንሰር ወደ ካንሰርነት አለመቀየሩን check ማድረግ አለብን ማለት ነው። ይሄ ዋናው ነገርና ትኩረት ልንሰጠው የምንችለው ነገር ነው ማለት ነው። እዛ ውጭ ግን በትክክል ሕክምናውን ከወሰድንና tissue በደንብ ከጠፋ ሌላ ልጅ የመውለድ እድል አለን ማለት ነው። ማለት normal ልጅ የመውለድ እድል በሚቀጥለው normal ልጅ የመውለድ እድል አለን ማለት ነው። አጠቃላይ እንግዲህ ጽንስ አልባ እርግዝና ይሄን ይመስላል። ውድ አድማጮቻችን፣ እንግዲህ ለተለያዩ ሴቶች ተደራሽ እንዲሆንና እንዲህ አይነት ምልክቶች በሚያዩ ጊዜ ወደ ሕክምና ወደ ሐኪም እንዲሄዱ ሁሉም ሰው እውቅና እንዲኖረው share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። ውድ አድማጮቻችን፣ በእውነቱ ስላዳመጣችሁ ከልብ እናመሰግናለን። በሌላ የጤና መረጃ እስክንገናኝ በሰላም ቆዩልን። ደህና ሁኑ።